የነ ሰዳከትና የነ ጂያን ቤተሰብ በድንገተኛው በኤጀመል መለቀቅ፣ በናሬ ከሻይን ጋር መጋባትና በሚኔ እንዲሁም በሌሎች ጉዳዮች በጣም በጣም እየተናወጡ ናቸው። ሚኔ አሊያና ጂያን ካልተላቀቁ ብላ ቶሎ አሊያ እንድትሄድላት ትፈልጋለች። ጂያን እያስፈራራቸው፣ ኤጀመል ደግሞ ተለቋል። ዋነኛው የሰዳከት ጠላት። በአንድ በኩል ደግሞ ይህ ይባስ ብሎ ሻይን እንዲሁም ናሬ ተጋብተዋል። ሁለቱም በሚስጥርና በድብቅ ከተጋቡ በኋላ በድንገት ወደ ቤት ይዟት እየመጣ በአንድ ጊዜ ኤጀመል ሀሳቡን ቀይሮ ናሬን ይቀበላታል። ነገር ግን ኤጀመል ትክክለኛው የቦራን ገዳይ መሆኑ ጂያን አውቋል። ለሳዳከትም አሳውቋታል። በዚህ ምክንያት ናሬና ሻይን ችግር ውስጥ ገብተዋል። ቤተሰቦቻቸው እንዲቀበሏቸው ይፈልጋሉ። ነገር ግን ሻይን ነገር እየተቃወመ ነው ያለው። ማስረጃ የት አለ ብሎ ከጂያን እየጠየቀ ጂያን ማስረጃውን ማቅረብ ባለመቻሉ ናሬን ብትሆን ይህን ነገር ከወንድሟ ለማመን እየከበደች ነው። አሁን ተመልሰው ወደ ቤት ሲመጡ ቪዳን ናሬን ደስ በማይል መንገድ ውጪ ከቤታችን ብላ ስትጮህባት እየሮጠች ስትወጣ ሻይን እየሮጠ ደግሞ ሲከተላት ነበረ። ሻይን ናሬ ቆይ አንዴ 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 እያለ በሩጫ እየተከተላት ድንገት ያዛት። ናሬ የት ነው የምትሮጪው? የት ነው የምትሄጂው? የት ነው የምትሄጂው ይላታል። አላውቅም ሻይን አላውቅም አላውቅም፣ ግን ይኸውልህ ልቤ እየነደደ ነው፣ ልቤ ነዷል። ምንድን ነው የማረገው? እሺ ምንድን ነው የማረገው? እዚህ ጋር ቤተሰብ ያለ፣ እዚህ ጋር ደግሞ አንተ አለ። ማን እንደምመርጥ ራሱ አላውቅም። እሺ ልጠለል? የት ነው የሚሄደው? እስኪ የት ነው የምኖረው ከዚህ በኋላ አላውቅም። ግራ ገባኝ እኮ ከሁለታችሁም ሳልሆን ቀረሁኝ እኮ አላውቅም፣ ምንድን ነው እያለች አጎንብሳ ስታለቅስ ነበረ። ይኸውልሽ ናሬ እንደምታዩ ከሆነ አባቴ ንጹህ ሰው ነው ሰምተሸዋል ይላታል። በምን አወክ? በምን አወክ? ማመን ስለፈለክ ነው። እየዋሸ ቢሆንስ በምን ታውቃለህ? ምን ማረጋገጫ አለ አለችው። ምናልባት ያንቺ እናት እየዋሸች ብትሆንስ? ቤተሰብሽ እየዋሸ ቢሆንስ? እንዴ አንቺም ሲጀመር እነሱን ማመን ስለፈለግሽ ነው ያመንሻቸው። ይኸውልሽ እናትሽን እንደማታውቂያት ሆነሽ አታውሪያ ይላታል። አንተም ብትሆን ይላ አባትን ታውቀዋለህ፣ አባትን ታውቀዋለህ። የኔ እናት እንደዚህ አይነት ነገር አታረግም፣ እናቴን አውቃታለሁ ብላ ትከራከራለች። ኧረ አታረገውም፣ ባለፈው ዕለት ከኦስካን ጋር እንዳትፋች ብላ ፍርድ ቤት ድረስ ሄዳ አይደል እንዴ ችሎት ላይ የዋሸችው ዋሽታ የለ እንዴ እናትሽን ሳታውቂያት ቀርተሽ ነው ይላታል። አሁንም እያለቀሰች ነው። ይኸውልሽ ለምንድን እናትሽ እንደዚህ የምታደርገው ግን ታውቂያለሽ? ይህ ሁሉ ነገር ማለት ነው አባቴን ለመውቀስ እኔና አንቺን ለመለየት ነው። የቀድሞ ሴራ ነው። አይገባሽም እንዴ ናሬ? ዓይንሽን ክፈቺ ባክሽ። እኛን ለመለየት የተደረገ ነገር ነው። አንቺ ከኔ እንድትርቂ ነው። ተመልከቺ፣ እስካሁን ድረስ ያልፈነቀሩት ተራራ ያልቧጠ ደግሞ አለት የለም። ይኸውልሽ ተመልከቺ፣ ተመልከቺ ናሬ እባክሽን ያፈቅርሻለሁ፣ እባክሽ አንቺን ማጣት አልፈልግም ይላታል። ቤተሰቤ መውቀስ አቁም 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 እያለችው ነበረ። አንቺን ብትሆኝ እኔ ቤተሰብ መውቀስ አቁሜ ምን ሆነሻል? ቆይ አንቺ እያላን ነበረ። አባት ግን በጣም ብዙ ስህተት አለው፣ ብዙ ኃጢአት አለበት አለችው። አዎ ያንቺም እናት ብዙ ኃጢአት ሰርታለች፣ ብዙ ጥፋት አጥፍታለች ይላታል። ሁለቱም ሞቅ ያለ የጋለ ጭቅጭቅ ውስጥ ገቡ። ከዛ መልሰው ደግሞ ይራራቁና ናሬ እያለቀሰች ነው። ናሬ እባክሽ፣ ናሬ እባክሽ፣ እንዴ እኔና አንቺ ስንት ነገር አልፈን ከስንት ጊዜ በኋላ በመጨረሻም ሰርጋችን ላይ ደርሰን ከዚህ በኋላ ደግሞ ወደኋላ ዞር ብለን እንመልከት እንዴ እውነት ሰርጋችንን እንደዚህ ይሆናል ብለን አስበነዋል እንዴ? እንደዚህ ይቀጥላል ብለን አስበን ነበረ? እባክሽ ይኸውልሽ እኔ በቃ እንደዚህ መሆን የለበትም እያላን ነው። ሻሂን አልገባህም እኮ እኔ እኮ ግራ ገባኝ እኮ ቤተሰቤ እዚህ ጋር አለ፣ እዚህ ጋር አንተ አለህ። ቤተሰቤ እንዴት ብዬ ነው ምተዋቸው? እንዴት ብዬ ጨክኜ ነው ምተዋቸው? ትላለች። ምን ይደረጋል በቃ እንግዲህ እኔ ግን ከአንቺ መራቅ አልፈልግም። እኔ ቤተሰብሽም ባልሽም ሆናለሁ። እባክሽን አንቺ ማጣት አልፈልግም ናሬ፣ ድጋሚ ከእጄ እንድትወጭብኝ አልፈልግም እያላን ነበር። እንደሚያፈቅራት ይነግራታል። ሁለቱም ይተቃቀፋሉ። እሷም እንደምታፈቅረው እየነገረችው እያቀፋን ነበረ። ሲያቅፋት አንስቷት ሲራመድ ወዴት ነው የምትወስደኝ ሻይን? ወዴት ነው ሻይን? እኔ ወደ አንተ ቤት መሄድ አልፈልግም እባክህ፣ ደግሞ ከእናት ጋር ሌላ ጦርነት ይፈጠራል አለችው። ኧረ ወደ ቤት አልወስድሽም፣ የሆነ ቦታ surprise ነው surprise ነው ሚስጥር ነው እያላት አብረው እየሄዱ ናቸው። በሌላ በኩል ማታ ላይ ሰዳከት ሚኔን በተመለከተ ሚኔ ቤት ጋር እንዲጠብቁ የጠየቀቻቸው ወንዶች ጋር እየደወለች አንዳንድ ነገር ስጠይቃቸው ነበረ። Hello ሼሙዝ ሚኔ እንዴት ናት እያለችው ነበረ። ወይዘሮ ሰዳከት ዶክተሩ ሄደዋል፣ ለአሁኑ ደህና ናት፣ እንደገና ደግሞ ተኝታለች፣ እስካሁን ድረስ ምንም ነገር የለም ሲላን ነበር። ጥሩ ጥሩ፣ ወደ ውጭ እንዳትወጣ ተጠንቀቅ፣ ወደ ውስጥም ያለ ዶክተሩ ማንም ሰው እንዳይገባ አደራ እየጠየቅኩ ነው። በነገራችን ላይ ለሌሎችም ሰዎች ትእዛዜ ነገራቸው ነግራቸዋል አይደለ እያለች ጠየቀችው። አዎ ነግሬያቸዋለሁ ወይዘሮ ሰዳከት ምንም ችግር የለም እያላ ነበር። ምንም አይነት ስህተት አልፈልግም ይላታል። ድንገት ጂያን ወደ እናቱ ክፍል እየመጣ ነበረ። እማዬ ከማን ጋር የምታወሪው ይላታል። ከማን ጋር አወራለሁ? ያቺን ሴት ጋር ደውዬ ሁኔታዋን እያጣራሁኝ ነዋ። ጂያን ግን ያልገባኝ ነገር እንዴት ነው እንደዚህ እሳት ውስጥ ሆነን አንተ ምንም ምንም ስሜት እንደሌለ ነገር አድርገህ የምታሳየኝ አልገባኝም። እንዴት ነው እንደዚህ ድፍንፍንፍን ያልከው አልገባኝም። እኔ እንደዚህ እየተቃጠልኩኝ አታይም እንዳለችው እማዬ እማዬ ነግሬሽ እኮ ነበር ቅድም ድጋሚ በህይወት የሰሯቸውን ስህተቶች አልሰራም ደግሜ። እሺ በህይወቴ በጣም የምወዳቸውን ሰዎች አሳጥቶኛል። አዎ ድጋሚ ስህተት ሰርቼ ድጋሚ ሰዎችን ማጣት አልፈልግም። ያለፈው ነገር አልፏል። አዎ አልቦራ ስል ነበር፣ አልቦራ አልቦራ እያልኩኝ ጎሳዬ ጎሳዬ፣ ቤተሰቤ ቤተሰቤ እያልኩኝ መርያምን አጣሁኝ፣ የማፈቅራትን ሴት። በአሁኑ ደግሞ ባለ ተስፋ አልቆርጥም። አውቃለሁ ያለፈውን ነገር መቀየር አልችልም። ነገር ግን እላይ ላይ የተከመረውን ሸክሜን ማቅለል አለብኝ። እንደዚህ መቀጠል የለበትም። እኔ አሊያን ማጣት ራሱ አልፈልግም አልፈልግም። በምንም አይነት ሁኔታ ማጣት አልፈልግም። ማዬ አፈቅራታለሁ። ከዚህ በኋላ ምንም የምደብቀው ነገር የለም ብሏት ወጣ። ተናዳ እያየችው ነበረ፣ ግራ ገብቷት። አሊያ በሌላ በኩል ወደ መኝታ ክፍሉ እየመጣች ነው። ከዛ ድንገት ጂያን አገኛት። እንዴት ነህ እያለችው ነው። አሉ ደህና ነኝ፣ ላርፍ ነበር የመጣሁት እያላን ነበረ።
ወደ kitchen እየሄድኩኝ ነበር ለዴኒዝ የሆነ ነገር ላዘጋጅለት፣ እግረ መንገዴም ለእኔም የሚሆን ነገር አዘጋጅቻለሁ። ከፈለክና ከፈለክ ብትመጣ ደስ ይለኛል አለችው። እሺ እመጣለሁ እመጣለሁ ደስ ይለኛል እያላን ነው። ተያዩ። ሁለቱም ፈገግ ፈገግ እየተባባሉ ሲተያዩ ነበረ። ከዛ እሺ ብላ ልትሄድ ነበር። አሊያ አላት ዞር ብላ አየችው። ከዛ እጇን እየያዘ ነበረ። ሁለቱም እጅ ለእጅ ተያይዘው በደረጃው እየወረዱ ናቸው። በውጭ በኩል እነ ካያና እነ ከድር እራት እየበሉ ነበረ። ድንገት አዩአቸው። እንዴ እንዴ አለቃ ጂያን ጂያን እየመጣ ነው ይባባሉ። ከተቀመጡበት ተነሱ። ሲያያቸው በጣም ነበር ደስ ያላቸው። ወይኔ ፈጣሪ ይመስገን፣ አረ ምንድን ነው የምናየው ነገር፣ አረ ምንድን ነው ይባባላሉ። እነ ጂያን እየቀረቧቸው ነበረ። በቃ ወደ ውስጥ ልንገባ ነው፣ ዴኒዝ ውስጥ ነው ያለው አይደለ እያለች አሊያ ትጠይቃለች። አዎ ውስጥ ነው፣ ከፈለጋችሁ ከኛ ጋር ነው ብሎ እያለ ሙዛፍር እየጠየቀ ነበረ። ችግር የለም ውስጥ እንበላለን እያሏቸው ተያይዘው እጅ ለእጅ ወደ ውስጥ ይገባሉ። ፐ ወንድሜ በመጨረሻ ማድረገው ወንድሜ ደስተኛ ሊሆን ነው በቃ እያል ነበር ካያ። አሊያና ጂያን ወደ ውስጥ ገቡ። ህፃኑ ጂያንን ሲያዩ በጣም ነበር ደስ ያለው። ፊት ለፊቱ ተቀመጠ። አሊያ ምግብ እያቀራረበች ነበረ። መብላት ጀመሩ። እማዬ ግን አስበሽዋል? በቃ ሄደን ብንቀር ኖሮ እኮ በጣም ሊደብረን ነበር። በቃ አባዬ ግን እንደው ሄደን ብንቀር ኖሮ እናፍቅ ነበረ ብሎ ጠየቀው። አዎ በጣም ነበር ምትናፍቀኝ ይለዋል። እማዬ እንኳንም አልሄድን እያለ ነበር። ልጇ እንዴት ደስተኛ እንደሆነ በደንብ አድርጋ እየታዘበች ነው። ፊት ለፊት የቀረበው ምግብ መብላት ቀጠሉም። በሌላ በኩል ናሬና ሻይን በቀጥታ ወደ አንድ ሆቴል መጡ። በር አካባቢ ሆነው እጅ ለእጅ ተያይዘው እየገቡ እያለ ሻሂን ሻይን ብለህ ብለህ ደግሞ ሆቴል ይዘህ መጣ፣ ሆቴል ይዘህ መጣ እንዴ! ግን እኮ የሰርጋችን ዕለት እኮ ሙሽራዋና ሙሽሪት በሙሽራው ቤት እኮ ነው ማደር ያለባቸው አይደል እንዴ? እዛ ነው መሆን ያለባቸው። እንዴት እዚህ ታመጣኛለህ ብላ ከት ብላ እየሳቀች ነበረ። ነው እንዴ እናፈቀሽ ቤቴ ናፈቀሽ እንሂዳ እያል ነበር። ኧረ ሻይን ቀልዴን ነው፣ የእውነት ቀልዴን ነው፣ ቀልዴን እንዳትወስደኝ ትለዋለች። ሁለቱም መሳሳቅ ጀመሩ። ነሽ እንግባ ይላታል። በቀጥታ ወደ ክፍላቸው እየገቡ ናቸው። ሲገቡ ወለሉ ላይ አበባ በአበባ አድርጎ በሻማ ምናምን romantic የሆነ ክፍል አዘጋጅቶ ነበረ። ከዛም በኋላ ስታዩ በጣም ነበር ደስ ያላት። ሻይን እንዴት አሰብከው እንዴት አሰብከው እያለችው ነበረ። ገና ወደ ክፍሉ ሊገቡ ሲሉ ሁለቱም አይን ላይን ተያይተው አንተን ማጣት አልፈልግም፣ አንቺን ማጣት አልፈልግም እየተባባሉ ናቸው። ከዚያ አቅፋትና ተሸክሟት ወደ ውስጥ ይገባሉ። ሻሂን እንደዛ እየተነታረክን በየትኛው ጊዜ ነው የለው ነገር ያስተካከልከው በየትኛው ጊዜ እያለችው ነበር ገርማት። ያው እንግዲህ እኛ ለምደነዋል እኮ ምን እንደው ከችግር ጋር መታገል ይላታል። ከዛም በኋላ ደስ ብሎት እያያን ነበረ። ናሬ ናሬ ነይ እስኪ ናሬ ከዚህ በኋላ እኔና አንቺ አንድ ላይ ነን አይደል ይላታል። አዎ አንድ ላይ ነን ምንም አይለያየንም እያለችው ነበረ። አንተ አጠገቤ ስላለ ደስተኛ ነኝ ብላ እያቀፈችው ነበረ። ናሬ ነይ እስኪ እያላት አልጋው ላይ ተቀመጡ። ናሬ እባክሽ ይኸውልሽ እኔ በጣም ነው ማፈቅረሽ፣ አንቺን በህይወቴ ማጣት አልፈልግም እና ምናልባት ቤተሰቦቻችን በመካከላችን ከመጡ በጭራሽ እንዲለያዩን መፍቀድ የለብንም። ምንም ቢመጣ ምንም ቢፈጠር እኔና አንቺ አንለያይም። እኔና አንቺ ከዚህ በኋላ አንድ ላይ ነን፣ በቃ አንድ ላይ ብቻ ነው የምንሆነው እያላን ነበረም። ሁለቱም እንዲህ እየተባሉ ቃል እየተገባቡ እኔም መቼም እኮ ትቼ እኮ አላቅም እኮ ባይገርም ያኔ ኦስካንንም አግብቼው ልቤ ውስጥ ነበር፣ በቃ እዚህ ልቤ ውስጥ ተቀብረ ነበረ፣ አንድም ቀን ረስቼ አላቅም ነበረ እያለችው ነው። ሁለቱም ተያይዘው ወደ አልጋቸው እየሄዱ ምርጥ ደማቅ romantic ጊዜ እያሳለፉ ናቸው። በሌላ በኩል ኤጀመል አልጋው ላይ ጋደም ብሏል። ስልኩን እየነካካ ነው ያለው። ቪዳን በአንድ በኩል እሷን ብትሆን ጸጉሯን እያበጠረች ነው። በተደጋጋሚ ወደ ልጇ ትደውላለች። አይ ልጅ ስልኩን አያነሳም እያለች ዞር ብላ ኤጀመልን አየችው። ቆይ ግን አንተ እንዴት እንደዚህ ዘና ትላለህ? አልገባኝም። ኤጀመል ምናልባት ተያይዘው አምልጦስ ቢሆኑ ከሀገር ወጥተው ቢሆንስ አለችው። ህይወታቸውና ገሃነም የማረገው ህይወታቸውን ነው ሲኦል የማረገው ብሎ ይዝታል። ከዛም በኋላ ዞር ብላ መስታወቱን ተመለከተች። ከዛ ዞር ብላ አየችው። ብዙ ጊዜ እስር ቤት አሳልፎ ነው የመጣው። በእርግጠኝነት ናፍቄዋለሁ ብላ ጠበቀች። ከዛም በኋላ በቀጥታ ራሷን አዘጋጅታ አልጋው ላይ ጋደም አለች። ጋደም ካለች በኋላ እጁን ይዛ ኤጀመል ኤጀመል እያለችው ነበረ። ከዛ እሱ እየነካካ የነበረውን ስልክ አስቀመጠ። ከዛም በኋላ እጁን ይዛው ምን እያረክ ነው እያለችው ነበር ፈገግ ብላ። ከዛ እሱ ዝም ብሎ አያት አያትና ሴትዮ ደህና ደሪ ብሏት ጀርባውን እየሰጣት ነበረ። ተበሳጭታ ተናዳየችው። እጭ እያለች ዞራ እሷን ብትሆን ጀርባዋን ሰጥታ፣ ነገር ግን መተኛት አልቻለችም። በሀሳብ በጭንቀት ስታመሽ ነበረ። በሌላ በኩል ጂያን ወደ መኝታ ክፍላቸው እየመጣ ነው። መጣና ዝም ብሎ የአሊያን አልጋ መመልከት ጀመረ። ከዛ አሰበ አሰባሰበና በቀጥታ ሶፋው ላይ ሄዶ ተደግፎ ማሰብ ጀመረ። አሊያ እስክትመጣ እየጠበቃት ነበረ። አሊያን ብትሆን በቀጥታ ከልጇ ክፍል እየወጣች አስተኝታው ከደረጃው እየወረደች ቀና ስትል ጂያን እንደመጣ አውቃለች። በጣም ፈርታለች። ከዛም በኋላ በቀጥታ ዛሬ የተፈጠረ ነገር ስላለ ምን እንደሚያደርጉ አታውቅም። ወደ መኝታ ክፍሏ ገባች። እየገባች እያለ ጂያን ተኛ እንዴ አላት። አዎ ተኛ ተኛ፣ አይገርምም በጣም አስቸግሮ ነበረ ምለ በቃ በጣም ዛሬ ተንቀዥቅዦ ነበረ። መጽሐፍ አንብቢልኝ አለኝ። እያነበብኩለት ራሱ አይኑን ጨፍኖ አይኔን ስለጨፈንኩኝ የተኛው እንዳይመስልሽ እያለ በቃ እንደ ነቃ አድርጎ ሲነግረኝ ነበረ። በመጨረሻም ደክሞት ደክሞት ሰልችቶት ነው የተኛው አለችው። አይ እንደዛ ደስ ይላል፣ አሪፍ ነው አሪፍ ነው። በነገራችን ላይ ያው እኔና አንቺ ታውቂያለሽ ለብዙ ወራቶች ያህል የተለያየ ክፍል ነበር ምንተኛው እኔ እዛ አንቺ እዚህ እና ግን ለመጀመሪያ ጊዜ ነው በቃ እኔና አንቺ ብቻችንን እንደሆነን የተሰማኝ ስሜት እኔ እንጃ እንዴት እንደሆነ አላውቅም። እኔም ግራ ገብቶኛል ለምን እንደዚህ አይነት ስሜት እንደሚሰማኝ እያላን ነበር። ልክ ነህ ልክ ነህ፣ እኔም እንዳንተ አይነት ስሜት ነው የሚሰማኝ። ብቻችን እንደሆነ አይነት ስሜት እየተሰማኝ ነው ምልህ። ምክንያቱም በቃ ከዚህ በኋላ በመካከላችን ምንም አይነት ግድግዳ የለም። በመካከላችን የሚለያየን አጥር እስከሌለ ድረስ እንግዲህ መፈራራትም የለብንም አለችው። ልክ ነሽ፣ ትክክለኛ ነገር ነው የተናገርሽው። ያው እኔ ታውቂያለሽ አየር መንገዱ ላይ ስለተፈጠረው ነገር ለማውራት ግልጽ ለማድረግ ያህል እንዴት እንደሆነ አላቅም፣ እንዴት እንደተናገርኩትም አላቅም፣ እውነቱን ልንገርሽ አላውቅም። ነገር ግን እኔ አይደለም የተናገርኩት ልቤን የተናገረው ይላታል። ፈዘዝ ብላ እያየችው ነበረ። ጂያን ስታስበው ግን ፊት ለፊታችን እየመጣ ያለውን ፈተና እንዴት እንደምንጋፈጠው ታውቃለህ አለችው። እሱን እኔም አላውቅም ከአንቺ ጋር ሰውን ብቻ ብዙ ነገር ማለፍ እንደምችል ብቻ ነው ማውቀው እያላን ነበረ። ከዛ ዝም ብላ አየችው። ጂያን በጣም ነበር ምጠላህ። አዎ ስላንተ ትክክለኛ ማንነትን ሳላቅ በፊት አብዝቼ ጠላ ነበረ። ታውቃለህ ብዙ ነገር ተፈጥሯል። ለምሳሌ ያህል ተኩሼ በመትቼ ነበረ እዚህ አካባቢ ብላ ወደሱ እየጠጋች በእጇ ያን የመታችበትን ቦታ እየነካካች ነበረ። እንደገና ደግሞ ብዙ ጊዜ ለማምለጥ ሞክሬ ነበረ ትሏለች። እኔም በሆን በህይወትሽ እንድትማረሪ አድርጌሽ ነበር የሆነ ሰዓት ላይ ለምሳሌ ያህል ሳትፈልጊ እንድታገብኝ አድርጌሽ ነበረ። ለማምለጥ ብዙ ጊዜ ሞክረሽ ይዤሽ ነበረ እያላን ነው። ትክክል ልክ ነህ። ይህ ሁሉ ነገር ግን ለመልካም ሆነ እያለችው ነው። ሁለቱም ይተያያሉ። ታውቃለህ እኔም በሆን አንተ እንዳየኝ ለመጀመሪያ ጊዜ ማለት ነው እነዛ 5 ሰከንዶች ለመጀመሪያ ጊዜ ሳይ የሆነ ልቤ ውስጥ የሆነ ነገር እየተፈጠረ ነበረ። አላውቅም በቃ ይሄ ሰውዬ እያልኩኝ በውስጤ ራሴን እጠይቅ ነበረ። ፈርቼህም ነበረ። ልቤ በኃይለኛው እየመታ ነበረ ትለዋለች። ድንገት ነበረ መንገዳችን የተገጣጠመው ይላታል። ዝም ብሎ አያት አያት አያትና ሊስማት ይመስላል በጣም ወደ እሷ እየቀረበ እሷን ፍዝዝ ብላ እያየችው ነው። ወደ እሷ እየቀረበ መጣ ቁጥር ፈገግ ብላ እያየችው ነገር ግን እሱ ግንባሯን ነበር እየሳማት እየነበረው። ደህና ደሪ ብሏት በቀጥታ ወደ ውስጥ ሊገባ ነው። በነገራችን ላይ አሊያ የዛለት ፍርድ ቤት እያለን ስለ አንቺ የተናገርኩት ነገር እንደማፈቅርሽ የተናገርኩት ቅድም እንዳልኩሽ እሱንም እኔ አይደለም የተናገርኩት። በእርግጥ ኤሮል ነበር ያስጠናኝ ምን ምን ማለት እንዳለብኝ ጠበቃው፣ ግን ደግሞ ከልቤ ነበር ያልኩት ሁሉን ነገር ደህና ደሪ ብሏት ሶፋው ላይ ጋደም አለ። እሷም ዝም ብላ እያየችው ሄዳ አልጋዋ ላይ ጋደም አለች። ጂያን ወዲያው እንቅልፍ ወሰደው። የሚያስፈራ ህልም እያየ ነው። እሱና አሊያ እጅ ለእጅ ተያይዘው እየሄዱ ናቸው። እየተሳሳቁ አብረው እየወሩ እየሄዱ እያለ በድንገት የሆኑ ወንዶች ከበቧቸው። ሲከቧቸው ወዲያው ነበረ ጂያን እሷን እጇን ይለቅና ከነሱ ጋር መደባደብ ጀመረ። ከነሱ ጋር እየተደባደበ እያለ አንደኛው በድንገት አሊያን እጇን ይይዛትና ይዟት እየሄደ ነበረ። እጇን ይዞ ቶሎ ቶሎ እየተራመደ ጂያን እነሱን ወንዶቹን ጥሏቸው እስኪጨርስ ድረስ እስካሁን አላወቀም። ይሄ ሰው ጂያን ፊቱን አላየውም። ድንገት እጇን ጎትቶ ሲወስዷት ሲመለከት አሊያ አሊያ እያለ ጂያን እየተከተላን ነበረ። አሊያ በእጁ ስለታማ ነገር ይዟል። አሊያ ልቀቀኝ እያለችው ነው። በእጇ የያዛትን ሰው እሷን መልኩን አላየችውም። ይሄ ሰው ግን እጇን ይዟት እየተራመደ ድንገት ጂያን ይመጣና ምን ነው የምታደርገው አንተ ብሎ በቀጥታ እጁን ይጎትትና ይወገዋል። ደረቱ አካባቢ ሲወጋው ድንገት ይሄ ሰው ግን ወንድሙ ቦራን ነበረ። ከዓመታቶች በፊት በሞት በአደጋ ያጣው ወንድሙ አሁን ፊት ለፊቱ ቆመዋል። ደረቱን ደግሞ ጂያን ወግቶታል። ቦራን እንዴት እንዴት እንደዚህ ታደርግብኛለህ? እንዴት እንደዚህ ትወጋኛለህ? እያለው ነበረ። ቦራን እንደዚህ ያለና ወደቀ። ከዛ ጂያን የያዘውን ስለታማ ነገር እየጣለ እንዴ እንዴ ቦራን ወንድሜ ቦራን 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 እያለ እየጮኸ ነበር። ድንገት ጂያን እየባነነው አሊያ አጠገቡ ነበረች። ጂያን ምን ተፈጠረ? እንካ እንካ ውሃ ውሃ እንካ እያለች ውሃ እየሰጠችው ምን ሆናል ስትለው የሚያስፈራ ህልም እያየው ነበረ። የሚያስፈራ ህልም ቦራንን በህልም ያየሁት በህልም ይመጣብኝ፣ ወይኔ አምላኬ ምንድነው ማድረገው? ምንም ደስ የማይል ህልም ነበረ። ጥሩ አይደለም፣ ያስፈራል ያስፈራል እያላን ነው። አሊያ ደግሞ ተረጋጋ ተረጋጋ፣ ቀኑ ሙሉ ስለሱ እያሰብክ ስለዋልክ እኮ ነው። ለዛ ነው ተጨንቀ ነበር። ለዛ ነው ሁላችንም ዛሬ አስቸጋሪ ቀን ያሳለፍ ነው ትላለች። ትኩር ላይ እየተመለከተችው ነበረ። ጂያን እያላበው ነው። ከዛውንም ቢሆን እሷ ፍርሃቷን እየተናገረች ነው። ጂያን ለምን እንደዚህ ትጨነቃለህ? ቆይ እንደዚህ አታስብ። ይኸውልህ አሁን እኔን እየቀረብከኝ ስላለ በቃ መዋደዱ መፋቀሩ ከዛ ሌላ ነገርም አለ። እሱ እኮ ነገር እኮ ነው የሚያስጨንቀ። ምናልባት ቦራን እየረሳው እንደሌን ስሜት ራስን እየተሰማ እየወቀስከው ስለሆነ ነው። ተመልከተኝ ተመልከተኝ አንድ ጊዜ እንደዚህ ብዙ መጨነቅ የለብህም እሺ። በቃ ከመጀመሪያው ጀምሮ ሁሉን ነገር የጀመርነው በቃ እኔና እሱ ከተለያየን ታውቃለህ ብዙ ጊዜ ሆኖናል። በቃ ያለቀለት ጉዳይ ነው። እኛ ለማገገም እየሞከርን ነው ትሏለች። ታውቂያለሽ አሊያ ልክ አዲስ ሰው እንደሆንኩ አይነት ስሜት እየተሰማኝ ነው። በጣም ተቀይሬያለሁ ተቀይሬያለሁ። በቃ የብዙ ሰው ኃላፊነት እሸከም ነበር። አሁን ደግሞ በቃ ግዴለሽ እንደሆንኩ አይነት ስሜት ይሰማኛል። እኔ እንጃ አላቅም እያላን ነበር። በጣም ብዙ ሸክም እንዳለው አይነት ስሜት ሆኖ እየነገራን ነበረ። እንደምታፈቅረው ትነግረዋለች። ቀስ ብላ እየሳመችው ነበረ። ከዛ እንዲተኛ እየነገረችው ነው። ሁለቱም ይላቀሳሉ። ልትሄድ ብላ መልሳ እያቀፈችው ነበረ። ከዛ እንቅልፏ ልተኛ ትሄዳለች። በዚህ መንገድ ሁለቱም ተረጋግተው እንቅልፋቸው ለመተኛት ይታገላሉ። እንደምንም ብሎ እንቅልፍ ወሰዳቸው። አሊያ በጠዋት እየተነሳች ነው። ስትመጣ በጠዋት ወጥተዋል። ግራ ገባት። የት ሄዶ ነው ብላ ራሷን እየጠየቀች ነው። እሱ ግን የመጣ ወደ ወንድሙ መቃብር ጋር ነበረ። ቦራን ቦራን ይኸውልህ መጀመሪያ ላይ በቃ በጣም ተናድጄብህ ነበረ። እንዴት ያስገድደኛል? እንዴት አስገድዶ እንደዚህ አይነት ነገር ኃላፊነት ይሰጠኛል ብዬ በጣም ተበሳጭቼብህ ነበረ። መጀመሪያ ላይ እንዴት እንደዚህ አይነት ነገር እኔ ጋር ትተዋለህ ብዬ አስቤ ነበረ። በጣም ብዙ ህመም ውስጥ እንደነበር ካውቃለሁ። እኔም በጣም ብዙ ህመም ውስጥ ነበርኩኝ። እንደገና ብዙ ተሰቃይቻለሁ እና ነገር ግን አሁን የተውክልኝ ነገር ለእኔ በረከት ነው። በመጨረሻም ለእኔ መኖሪያዬ ልትሆነኝ ነው። በቃ እንደ ልብ ትርቴ ይሆናለች መጀመሪያም ሲጀመር አልተዘጋጀሁበትም ነበረ። ይሄ ይመጣል ብዬ በቃ አላወኩም ነበር። ብቻ ዝም ያለ ጸጥ ያለ ብዙ ማይረብሽ ነገር ነው ደስ የሚል ነገር እያለ ለወንድሙ የሚሰማውን ስሜት እየተናዘዘ ነው። በመጨረሻም ወንድሙን ይቅር በለኝ እያለው ነው። ይሄ እያረገ ያለው ነገር ትክክል ነው ብሎ በጭራሽ ጂያን አያምንበትም። እንደዚህ ብሎ ከወንድሙ ጋር ካወራ በኋላ በቀጥታ ወደ መኪናው እየሄደ ነበረ። ወደ መኪናው እየሄደ ከመቃብር ቦታው እየራቀ በድንገት የሆነች ሴት መጣችና ነጭ አበባ ነገር ነው የቦራን አልቦራ መቃብር ላይ እያስቀመጠች የነበረው። ከዛም በኋላ እንደዚህ አስቀምጣ ዝም ብላ ስትመለከት ድንገት ጂያን ዞር ሲል ተመለከታት። መኪናው ጋር ሆኖ ሲያት ግራ ገባው፣ አላወቃትም። ከዛም በኋላ እየተከተላት ነበረ። ቆይ አንዴ ቆይ አንዴ የኔ እናት እያለ እየተከተላት፣ እሷ ግን ቶሎ ቶሎ እያለች ትሄዳለች። ቆይ አንድ ጊዜ እያላት መሮጥ ጀመረች። ግራ ገባው። መቃብሩ ጋር ምንድን ያስቀመጠችው ብሎ ወደ መቃብሩ ጋር ተጠጋ። ሲጠጋ ነጭ አበባ ነበረ። ተመለከተው። እንዴት ሊሆን ቻለ ብሎ ራሱን እየጠየቀ ነበረ። በሌላ በኩል አሊያና ልጇ ዴኒስ ቁርስ ሊበሉ ወደ ዋናው ሳሎን እየመጡ ናቸው። እነ ሰዳከት ቁጭ ብለው እየበሉ ነበረ። ካያ ጂያን እየተቀበለው ነው። ከዛ በኋላ አሊያም ልትቀመጥ ነው። ጂያን የት አለ ብላ ጠይቃታለች። በጠዋት ነው የወጣው ይመጣል ስትላን ነበር ልጇን እያስቀመጠች በስነስርዓት እሷም ትቀመጣለች። ብዙም አልቆየም ጂያን ይመጣል። ጂያን እየመጣ ሊቀመጥ ነው። ጂያን በጠዋት የት ሄደህ ነው እያለችው ሰዳከት እየጠየቀች የሆነ ጉዳይ ነበረኝ ብሎ ይቀመጣል። በሉ ሻይ ልቅዳለህ እንዴ ትሏለች አሊያ። ደስ ይለኛል ሽቅጂልኝ ይላታል። ሁለቱም አይን ላይን የሚያደርጉት ንግግርና ፊታቸው ላይ የሚታየው ነገር ሰዳከትን እያበሳጫን ነበረ። ሁለቱንም ግልምጥምጥ ታረጋቸዋለች። ጂያን ሻሩዝን አናግሬው ነበር ቅርብ ጊዜ እና እንደነገረኝ ከሆነ ሚኔ አሁንም ቢሆን እረፍት ያስፈልጋታል። ዶክተሩ ነው ደግሞ እንደዚህ ያለው። ምን ልናረግ ነው ጂያን፣ ምን ልናረግ ነው? እስኪ አልጋ ላይ ሆነ መቆየት አለባት ተብሏል ስትለው እንዴ ምን ማለት ነው ሰዳከት፣ ለምንድነው ይህን ነገር የምታነሺው? በቃ ትላንት የተዘጋ ጉዳይ እኮ ነው ትላታለች አሊያ። እማዬ ማለት ማሰበውን ነገር እኮ ታውቂያለሽ። እዚህ ጋር ጠረጴዛ ላይ ልጁ ባለበት መሀል ላይ እንዴት እንደዚህ ነገር ታነሻለሽ? ቢቀር ዝም ብትይስ እያላን ነበረም። ከዛ ሰዳከት አይ እኔ ልንገርህ ብዬ ነው፣ መፍትሄ መፈለግ አለብን፣ መፍትሄ መፈለግ አለብን፣ አሁንም የሚያንገበግበን ጉዳይ አለ ብላ ስትጮህ ልትጣሉ ነው እንዴ እያለ ህፃኑ ጂያን እየጠየቀ ነበረ። ኧረ ልንጣላ አይደለም እንዴ ትንሽ አለ አይደለ ትንሽ አለመስማማት ነው አለ አይደለ እንዴ ወይዘሮ ሰዳከት በቃ ዝም በይ ትላታለች አሊያ። ዝም ልታስቢኝ ነው እንደ በቤቴ ትላታለች ሰዳከት መልሳ። ከዛ አሊያ ዝምታዋ ቀጠለ። ናሬ ግን የታለች አክስቴ ናሬ የታለች ብሎ ህፃኑ ጂያን እየጠየቀ ነበረ። ሰዳከት ተናደደች። ገሃነም ናት ስትል ነበር እየጠጣች የነበረውን ሻይ እያስቀመጠች። እማዬ ለምንድነው እንደዚህ ነገር ማታየው እያለ ጂያን እየጠየቃት ነበረ። አክስት ናሬ ከወንድምህ ሻሂን ጋር ተጋብታለች፣ በእሱ ጋር ነው ያለችው በማለት አሊያ እያስረዳች ነበረ። ታዲያ እንደዛ ከሆነ ለምንድነው ሰርጉ ጋር ነው ለምንድነው ያልተጠራ ነው ብሎ ይጠይቃል። ሰዳከትን የበለጠ እያበገናት ነበረ። ምክንያቱም አነስ ያለች ሰርግ ነበር ያዘጋጁት፣ ቀለበት ነገር እገባራል ይሄ በግል የተደረገ ሰርግ ነው ልጄ፣ ለዛ ነው እያለችው ነበረ። ፈጣሪ ደስተኛ አርጋቸው፣ እኔ ምንም አለለም። ጂያን ያችን ልጅ እየጎተትክ እንግዲህ ታመጣታለህ፣ ልጇን ትመልሳታለህ፣ እንደዚህ የሚባል ነገር አይሰራም ብላ ሰዳከት ዝታለች። ጂያን ደግሞ ችግር የለም ችግር የለም እያላን ነበረ። ከዛ በኋላ በዚህ መንገድ ቁርሳቸውን መብላታቸውን ቀጠሉ። ከደቂቃዎች በኋላ ጂያን ተሰብስቦ እየወጣ ነበረ ከነካያ ጋር። አለም ትከተለዋለች። ጂያን በነገራችን ላይ ነዲም ከከፍተኛ ክትትል ወጥቷል፣ አሁን ወደ ሌላ ክፍል ወስደውታል። ምን እናርግ እያለ ሙዛፈር እየነገሩ ነበረ። ከዛ ጂያን ነዲም ጋር መሄድ አለብን፣ ሆስፒታል እንሂድ እናየዋለን እያለ ነበረ። አሊያ መኪና ውስጥ እንድትገባ በር ከፍቶ እያስገባን ነው። ሁሉም ሲንቀሳቀሱ ሰዳከትን ብትሆን መኪናውን አዘጋጁልኝ እኔም እሄዳለሁ እያለች መኪናው እንዲዘጋጅላት እየጠየቀች በቀጥታ ልትከተላቸው ይመስላል። መኪና ውስጥ እየገባች ነው። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ ዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት ዘውድ የተሰኘውን ድራማ ተመልክተናል። ተመልካቾች እንደተመለከታችሁት ዘውድ ድራማ ምዕራፍ 2 በዚህ መልኩ ይቀጥላል። በቅጠል ቲቪ ዩቲዩብ ቻናል በተመሳሳይ አቀራረብ በቪዲዮ በአቀራረቤ ላይ አስተያየታችሁን ያላችሁን comment በሙሉ comment መስጫ ስር እንድጽፉልኝ በትህትና ጠይቃለሁ። ቪዲዮቼ ወደ እናንተ ዘውትር ሲደርሱ like እንድታደርጉም የምጠይቅ ይሆናል። ተመልካቾች በዘውድ ድራማ በተጨማሪ ማለትም ዘውድ ድራማ በማይቀርብበት ቀናቶች ስውር እጅ ወደ እናንተ የሚደርስ ይሆናል። ሁለቱ ድራማዎችን እንድትከታተሉ ጠይቃለሁ። በቀጣይ በአዳዲስ ቪዲዮዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሆን።